ሶፊያ አስደማሚ የ art ስራዎችን የመስራት passion ያላት graphic designer ነበረች። ይሁንና procrastination ማለትም ስራዎችን በኋላ አደርጋቸዋለሁ የሚል ችግር ነበረባት። ይሄም ሙሉ አቅሟን እንዳትጠቀም ከለከላት። መጨረስ ያሉባት ቀኖች መጡ፣ ጭንቀታም ሆነች። በዚህም ነገሮችን ሁሉ ለመጨረሻው ደቂቃዎች በማቆየቷ ፕሮጀክቶቿ ከምታስበው ደረጃ በጣም የወረዱ ሆኑ። Talent ቷ እንዳለ ሆኖ ነገር ግን procrastination ወደ ኋላ እየጎተታት ነበር። ሶፊያ ለውጥ እንደሚያስፈልጋት ታውቃለች፣ ነገር ግን ከየት መጀመር እንዳለባት እርግጠኛ አልነበረችም። አንቂ ቅጽበት የፈጠረላት ለሶፊያ ወሳኝ የሥራ መጨረሻ ቀን ላይ ለደንበኛ ያልጨረሰች ቀን ነበረ። ይሄ አጋጣሚ እንደ አንቂ ደውል ሆናት። ጊዜዋን እና ልማዶቿን መቆጣጠር እንዳለባት በመገንዘብ ችግሯ የሆነውን procrastination ፊት ለፊት ለመጋፈጥ ወሰነች። በግል እድገት ላይ የሚሰጥ ሴሚናር ላይ መሳተፍ ጀመረች። በዚህም የልማድን ኃይልና የ procrastination ን በ productivity ላይ ያለውን ተጽዕኖ ተማረች። በተማረችው ተነቃቅታ ሶፊያ ለመለወጥ ቆረጠች። ሶፊያም የ procrastination ኗን መሰረታዊ መንስኤን በመረዳት ጀመረች። በዚህም perfect ያለመሆን ፍርሃቷና የነበራት ፕሮጀክቶች በጣም ትልቅ መሆን ስራዋን እንድታዘገይ እንዳደረገ ልታውቅ ቻለች። ፕሮጀክቷን ወደ አነሱ ሊተገበሩ ወደሚችሉ ቀላል መቆራረጡ ያለባትን ጫና እንደሚቀንስና የበለጠ መቆጣጠር እንደሚያስችላት ተረዳች። በአዲስ ጥበብ ሶፊያ procrastination ኗን ለማሸነፍ እቅድ አዘጋጀች። ከዛንም ፕሮጀክቶቿን በትናንሹ መቆጣጠር የሚያስችሉ ደረጃዎች መቆራረጥ ጀመረች። እናም እውነተኛና ሊሳካ የሚችል ግብ ማስቀመጥ ቻለች። በእያንዳንዱ ቀን ትንሽ ተግባሮችን በመፈጸም ማድረግ ላይ አተኮረች። ቀስ በቀስም ጉልበት እየገነባችና የማሳካት ስሜቷ እያደገ ሄደ። ሶፊያ የተብራራ የሰዓት እቅድ ያለው ሁሉንም ጊዜ ለስራ፣ እረፍት እና ሌላ ነገር ማድረግ ብላ አስቀመጠች። ትኩረቷን ለመጠበቅም በስራ ቦታዋ distraction ኦችን፣ የሚረብሿትን ነገሮች አስወገደች። ስልክና ሌላ device ኦችን notification ኖቿን off አደረገች። ቤተሰቦቿንም እና ጓደኞቿንም የስራ ጊዜዋን በመናገር እንዳይረብሿት አደረገች። Positive ጫና ያለውን ተጽዕኖ በመረዳት ተግባሮቹን በጊዜያቸው በመፈጸሟ ራሷን ሸለመች። እነዚህ ሽልማቶች አጭር የእግር ጉዞም ይሁን የምትወደውን snack መብላት ወይ ደግሞ ፈታ የሚያደርጋትን ተግባር፣ እነዚህ ሽልማቶች ሂደቷን እንድትቀጥል የተነቃቃች እንድትሆን ጠበቃት። ትናንሽ ስኬቶቿን ማክበሯ ሂደቱን የበለጠ አስደሳች አደረገው። እናም በዛም እየበረታች እንድትቀጥል motivated አደረጋት። ሶፊያ ግቦቿንና ሂደቷን ከምታምነው ጓደኛዋ ጋር አጋራቻት። እቺ ጓደኛዋም እንደ accountability partner ነበረች ለሷ። ማለትም ሶፊያን አቅጣጫ እንዳትስት በዘላቂነት check ታደርጋት ነበር። ጉዞዋን የምታጋራው የሆነ ሰው መኖሩም ተጨማሪ ድጋፍ ሆናት፣ እንዲሁም ተጠያቂነትንም ሰጣት። በሂደት የሶፊያ አዲስ መንገድ ጥረት ዋጋ መክፈል ጀመረ። ፕሮጀክቶችን ከመገባደጃ ጊዜያቸው ቀደም ብላ መጨረስ ጀመረች። ይሄም stress ቀነሰላት፣ ጥራት ያለው ስራ መስራት አስቻላት። ደንበኞቿ መሻሻሏን አስተዋሉ፣ professionalism ነቷን እና እሷ ላይ መተማመን መቻላቸውን አመሰገኑ፣ አከበሩ። ሶፊያ አዲስ የበራስ መተማመንና እርካታ ስሜት በስራዋ ተሰማት። ወደ ኋላ ዞር ብላ ስታይ ሶፊያ በ transformation ኗ ኮራች። Procrastination ን ማሸነፍ መቻሏ የ professional ህይወቷን ብቻ ማሳደግ ሳይሆን በግል ህይወቷ ላይም የስኬትና መቆጣጠር የመቻልን ስሜት አጎናጸፋት። በብርታትና በትክክለኛ ስትራቴጂ የትኛውንም ፈተና መቆጣጠር እንደሚቻል ልትገነዘብ ቻለች። የሶፊያ ታሪክ የሚያንጸባርቀው በትክክለኛ mindset ና strategy procrastination ን ማሸነፍ እንደሚቻል ነው። ከጉዞዋ ውስጥ እነዚህ ቁልፎቹ ነጥቦች ናቸው። የ procrastination ኑን መንስኤ መለየት፣ ተግባሮችን ወደ ትንንሽ መበተን፣ እውነተኛ ግቦችን ማስቀመጥ፣ schedule ፕሮግራም ማውጣት፣ distraction ረብሻዎችን ማስወገድ፣ የሚቆጣጠረንን ሰው accountability partner ማግኘት። አስታውሱ፣ የግል እድገት ጉዞ ነው። እናም እያንዳንዷ ትንሽ እርምጃ ትቆጠራለች። ስለተመለከታችሁ ከልብ አመሰግናለሁ። የሶፊያ ታሪክ ልማዳችሁን እንድትቆጣጠሩና የራሳችሁን self development ጉዞ ለመሄድ እንዳነቃቃችሁ ተስፋ አለኝ። ቪዲዮን ከወደዳችሁት like አድርጉ። ለበለጡ አንቂ ታሪኮች ደግሞ subscribe አድርጋችሁ notification ኑን all ማድረግ አትርሱ። አስታውሱ፣ ሕይወታችሁን የመቀየር ኃይል አላችሁ፣ በአንዴ አንድ እርምጃ እየወሰዳችሁ።